የቀጠለ ክፍል ከቀጠለ ማለት ነው። እሱን እንሰራላችሁ እና እችኛውን እንዲች ማሰስ እስከ 10 ትቆጥሩላታላችሁ። አንድ፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ይሄ ሰራንላችሁ። 10 ሰራን እስከ 10። እንግዲህ ባዶ እግሯን አትወድም የኔ ልጅ። ባዶ እግሯን ይበርዳታል ስትሰራ፣ ካልሲ ማድረግ አለበት። መታሽታ ከታሸች በኋላ ካልሲ ካላረገች የኔ እሺ ስለማትለኝ የእናንተም እንደፈለጋችሁ ነው የሚሆነው። እና ከዛስ ይህን ደግሞ እንዲህ እናደርጋለን። ይኸው እዚህ ጋር እናስረግጥና ይሄንን አያችሁት? ይሄንን እንዲህ ረግጠናል አይደለ? እንዲህ ረግጠን ይዘን እንዲች እናደርግና እዚች ጋር እንዲች ቀና እግር ማርገጥ አለበት። እሺ እዚህ ጋር እንዲህ እዚህ መሀል እግሩ እንዲርግጥልና ከዛስ ምን እናደርጋለን? አንድ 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 እዚች ጋር ነው የምትይዙት። ይኸው እዚች ጋር ይሄ እንደጠነክርላት ማለት ነው። አንድ እግሯን ማስረገጥ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። እንድገም አንዴ፣ አንድ እንድገም ውጪ አንድ እንድገም፣ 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 አንዴ አንድ እንድገም። የኔ አንበሲት አንድ እንድገም። ታግዥኛለሽ አይደል? አንቺ አሁን አንድ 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 አብ ራሷ ታግዛችኋለች። አንድ አግዥኝ እስቲ አግዥኝ። አንድ በያ አንድ አግዥኛ አግዥኛ። አንድ አንድ ሁለት ሶስት አራት አምስት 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 ስድስት ሰባት ስምንት ዘጠኝ 10። ጎበዝ ጎበዝ የኔ ልጅ ጎበዝ የኔ ልጅ ጎበዝ። ከዛስ እንመጣለን እናዞርና ማለት ነው። እንዲህ ዞሬ መቴ ዞሬ መቴ የኔ አንበሲት የኔ አንበሲት። ከዛስ ይሄ እነዚህ እጆቻቸውን ይንቀሳቀሳሉ ብላችሁ ዝም አትበሉ። እነዚህ እጆቻቸውን ማንቀሳቀስ፣ መጫወት፣ መስራት እነዚህ እጆቻቸውን ማለት ነው። ያው በግራ ነው የሚጀመረው፣ ሁሌ በግራ ነው ነገር እንዲች ማንቀሳቀስ ማሰራት። ቀስ ትሉና ቀስ ትሉና ይሄኛው ልጅ እጥፍ ዝርግት እጥፍ ዝርግት እጥፍ ዝርግት እስከ 10 እየቆጠራችሁለት እንዳይነቀል እዚች ጋር ያዙ። እሺ እጥፍ ዝርግት እያረጋችሁ በዛ ላይ ደግሞ ደስተኛ መሆን አለባቸው ሲሰሩ ሲሰሩ እንዳይቡዬ ደስተኛ ደስተኛ አድርጉ። ስፖርት ልትሰሩ ነው እያላችሁ ያወራችሁለት ነው የምትሰሩት። እሺ ዝም ብላችሁ ካለቀሰ አለ አይደለ ስልቹ የራስ የሆነ ነገር ብቻ ከነ ይውጣ የምትሰራ አይደለም። ከዛም ደግሞ ይሄን አንድ እንደዚች አንድ አያችሁት? አንድ ሁለት ደስተኛ ናት። ሁለት ሶስት አራት እንዲህ እንደዚህ እያደረጋችሁ ማሰራት። ስፖርት እየሰራች ነው። ስፖርት እየሰራች ትኩረት እየወሰደችው እየነገረቻችሁ የኔ ብችላ አንቺ ስፖርት እየሰራች እንደዚህ እያደረጋችሁት እንዲህ መስራት ማለት ነው። እና ከዛስ እንቀጥላለን። በዚህ እኔ ያው ቀጫጫ ስለሆነች እንደፈለግኩ ነው ማንቀሳቀሳት ወደምመቸኝ ማለት ነው። እና ይህንንም እንደዛው ሰራላታለሁ። የኔ ብቻ ይሄ ያ እንዳረሱ እሺ፣ ይሄንን እንዳረሱ እኔ ለእናንተ ቪዲዮ እንዳይረዝም እያልኩ እያፋጠንኩ ነው እንጂ እንዴት ታረጉና ከዛስ ለ2 ሰዓት ሳይል ይሄ እኔ አሁን highlight ኡን ነው ማሳያችሁ እንጂ ለ2 ሰዓት ወይም ለ30 ደቂቃ መስራት አለባችሁ። እና አንድ ሁለት ሶስት አራት አምስት ስድስት ሰባት 8፣ 9፣ ምንድን ነው 10። ይህ እንዲህ እንዲህ 10። ይህንንም እንደ ቅድሙን በእንደዛኛው አይነት መስራት ማለት ነው። እንደዛ ሰውነታቸውን ማንቀሳቀስ ማሰራት ማለት ነው። እና ከዛስ አሁን ደግሞ ምን እንሰራለን? መገላበጥን። ከዛን ማገላበጥ ከሰራን በኋላ ይሄ የእኛ ልጆች ይሄ ማለት ነው በቀን ብቻ አይደለም ማሳያችሁ። ይሄ ለ10 ቀን በየቀኑ ይሄንን ነው ደጋግማችሁ የምትሰሩ በየቀኑ everyday እስካሉ በህይወት እስካሉ ድረስ ወይም ደግሞ ተነስቶ ቆሞልን እስከሚሄዱ ድረስ everyday ወይም ደግሞ በየቀኑ በየእንቅስቃሴው ነው የምናሰራ ነው እንጂ አንድ ቀን ብቻ ሰርተን የምናቆመው አይደለም። እሺ፣ ይሄንን በደንብ ተረዱልኝ። ይሄንን ብቻ ሰርተን የምናቆመው ነገር እንዳይመስላችሁ፣ እንዳይመስላችሁ፣ እንዳይመስላችሁ። እንዲች እናደርግና ምን እናደርጋለን? ቀስ ብለን አሁን ወዴት እንሄዳለን? ወደ ማገላበጥ። ይህንን እጅ እንዲህ እናደርጋለን። እዚች ጋር እንትን እንዳይበላሽብኝ ነይ ነይ። ቀስ ብላችሁ እዚች ጋር መደገፍ። እኔ ቡኮ ራሷ አንበሲት አንበሲት አንበሲት። ቆይ ከላይ እንጀምር መሰለኝ። አንበሲት። ከዛ ማገላበጥን በዚህኛው መልክ ቀስ ቀስ እያላችሁ፣ ቆይ እኔ ከላይ ልጀምርላት። እጆቻቸው ቀስ እያል እንዲች ቀስ ቀስ እያል ምን እናደርጋለን? ማገላበጥን እንሰራለን ማለት ነው። ቡቡ ነይ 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 ነይ። እንደዚህ ቀስ እንልና እጆቻቸውን እንዳይወልቁ እንደዚህ ቀስ ቀስ እያልን ማገላበጥን እንዲማሩ። ለምን 24 ሰዓት ስተኙ አይደለም ሙሉ፣ ይሄንን 24 ሰዓት እንዳይተኙ እንደዚህ ቀስ እያልን ማገላበጥ ባለነው ነገር ምንጣፍ ላይ ነው። አሁን እዛ ፊዚዮቴራፒ ደረቅ ፍራሽ አይደለ ያላቸው፣ በ leather ምናምን የተደረገ ነው አላቸው። እኔ ግን እሱ የግድ ቤቴ መኖር የለበትም። ምንጣፍ እቺ በቀላሉ በአስፋልት ላይ የምትሸጥ ኢትዮጵያ ውስጥ ያላችሁ በቀላሉ ታገኛላችሁ። መቼም ለኢትዮጵያ ነው እንጂ successful ለሆናችሁ አይደለምና እና እንደዚች እናደርግና ከዛን ደግሞ ነይ ነይ ውችዬ ነያ ነይ ነያ ነይ። እራሳቸው ማገዝ ትንሽዬ ማሳያ ነው። ከዛን ራሳቸው እንዲገላበጡ መርዳት ማለት ነው። ነይ ቀስ እያል ቀስ እያል እንደዚህ ካሰራናቸው ሌላው የፈጣሪ ስራ ነው። የእኛ የራሳችን ድርሻ እንወጣ። የፈጣሪን ስራ ለሱ እንተውለታለን። እኔስ ምን ሰራውለት? ምን አደረኩለት? እንጀራ ብቻ በላው፣ እንጀራ ብቻ ጠጣው፣ ዳይፐር ብቻ ቀየርኩ አይደለም። ምን አረኩላት? ከዛ እዚች ጋር ቀስ በያ። ይሄ አደራችሁን እጆቻችሁ እንዳይሰበር እየጠበቃችሁ አንድ ቀስ ብለሽ ተገልበጫ እንደዚህ አንድ አሁን እዚህ ጋር እስከ በህይወት እስካሉ ድረስ ወይኔ እኛ ወደ ከነሱ እስካለን ድረስ በግድ ምን ነው ማድረግ ያለብን? ማሰራት ነው ያለብን። ከዛን እስከ ካሜራችን ደግሞ እንሄዳለን። ከዛ መሳቤ ቡቡሻ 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 ቀስ ትሉና እዚች ጋር ይዛችሁ ቀስ ያው ወደዚህ ማገዝ ማገላበጥን እንዲህ ማስተማር ማለት ነው። ማስተማር ማለት ነው። ከዛን ኩላሊታቸው ልባቸው በትክክል እንዲሰራ ምናምን ነው የሚያደርግላቸው። እና ስለዚህ ምንድን ነው ማገላበጥ ማለማመዱ ነው። አንደኛ ብዙ ነገሮች እንዲገላበጡ ራሳቸው ወደ መዳየት እንዲሄዱ በተለይ 6 ወር ጀምሮ ያወቃችሁ ሰዎች በጣም ስሩበት፣ ተጠቀሙበት። ከ6 ወር ጀምራችሁ ያላችሁ ወላጆች በደንብ ተጠቀሙበት። ፊዚዮቴራፒ የምታዩትን search አድርጋችሁ ማየታችሁ ተጠቀሙ። ለውጥ አለ፣ በጣም ለውጥ ይመጣል በፊዚዮቴራፒ ወይም በአካላዊ እንቅስቃሴ እና ይመጣል። ከዛስ እንዲች እያደረግ ነች ከዛ እንደዛች እያደረግ እሺ እንዲች እያደረግ እንዲች እያደረግ እያደረግ እኔ በቀን ውስጥ የምሰራላትን ነው እያሳየኋችኋለሁ። በቀን ውስጥ ሁለቴም አንዴም ልሰራላት ይችላል፣ ግን በየቀኑ ነው መሰራት ያለበት። ዛሬ ብቻ ሰርታችሁ የምታቆሙ አይደለም፣ ወይም ደግሞ ፊዚዮቴራፒ ብቻ ሰርቶ የሚያቆም አይደለም ማለት ነው። በቃ ይሄንን ሰራንላችሁ። አሁን ደግሞ ምን ያሳያችኋለን? አቀማመጥን እናሳያችኋለን። እስከዛ ደግሞ ምዕራፍ 3 ይቀጥልላችኋል ማለት ነው። እና በሉ ሰላም ዋሉ። Bye bye።